ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የአንጀት ቁስለት በሽታ ስድስት ዋነኛ ምልክቶችን እንመለከታለን። ይህ የጤና ትምህርት በጣም ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮን ከመጀመራችሁ በፊት share ም እንዲሁም ደግሞ like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። የአንጀት ቁስለት በሽታ ወይም ደግሞ inflammatory bowel disease የምግብ መፍጫ አካላትን ለረጅም ጊዜ እንዲቆስሉ የሚያደርግ በዋነኛነት በአንጀት ላይ የሚፈጠር በሽታ ነው። Ulcerative colitis እና እንዲሁም ደግሞ Crohn's በሽታን ሊያካትት ይችላል። Crohn's የትኛውንም የአንጀት ክፍል ከአፍ እስከ ፊንጢጣ ሊጎዳ ይችላል። ነገር ግን አብዛኛውን ጊዜ የትንሹ አንጀት የመጨረሻውን ክፍል ወይንም ደግሞ የቀጭኑ አንጀት ጫፍንና እንዲሁም ደግሞ ትልቁ አንጀትንም ጨምሮ ሊያጠቃ ይችላል። Ulcerative colitis ደግሞ ትልቁ አንጀትን ብቻ የሚያጠቃ የአንጀት ቁስለት በሽታ አይነት ነው። በትልቁ አንጀት ላይ መቆጣትን እንዲሁም ደግሞ ቁስለትን ያስከትላል። ስለሆነም Crohn's በዋነኛነት ትንሹ አንጀትን የሚያጠቃ ሲሆን ulcerative colitis ደግሞ በዋነኛነት ትልቁ አንጀትን የሚያጠቃ በሽታ ነው ማለት ነው። ሁለቱም ማለትም የ Crohn's በሽታና ulcerative colitis የጨጓራና የአንጀት ብግነት የሚያስከትሉ ሲሆን እንደ ጥንካሬያቸውና ቆይታቸው የሚለያዩ የተለያዩ ምልክቶችን ሊያስከትሉ ይችላሉ። እነዚህ ምልክቶችን ማወቅ ቀድሞ ምርመራ ለማድረግና እንዲሁም ደግሞ ውጤታማ ሕክምና ለማግኘት ይረዳል። ስለሆነም የአንጀት ቁስለት በሽታ ምልክቶች ምንድን ናቸው የሚለውን አሁን ቀጥለን ስድስቱን ዋነኞቹን ምልክቶችን የምንመለከትና የምናይ ይሆናል። አንደኛው የሆድ ህመምና ቁርጠት ነው። የአንጀት ቁስለት በሽታ የመጀመሪያውና አንደኛው ምልክት የሆድ ህመምና ቁርጠት ነው። የአንጀት ቁስለት በሽታ ወይም ደግሞ IBD ዋና ዋና ምልክቶች አንዱ የሆድ ህመም ሲሆን ብዙውን ጊዜ በቁርጠት ይገለጻል። በ Crohn's በሽታ ሲሆን ይህ ህመም በተለምዶ በታችኛው ቀኝ የሆድ ክፍል የሚከሰት ሲሆን በ ulcerative colitis ጊዜ ደግሞ የበለጠ አጠቃላይ የሆድ ህመም ወይም ደግሞ በሆድ የግራ ክፍል ብቻ ሊወሰን ይችላል። ህመሙ ብዙውን ጊዜ በአንጀት ውስጥ የሚፈጠር ብግነት ወይም ደግሞ ቁስለት አማካኝነት የሚከሰት ሲሆን ህመሙ ከቀላል እስከ ከባድ ሊሆን ይችላል። ስለሆነም የሆድ ህመም በተለይ ደግሞ ቁርጠት አንዱና የመጀመሪያው የአንጀት ቁስለት በሽታ ምልክት ነው። ሁለተኛው ተቅማጥ ነው። ተቅማጥ በተለይም የአንጀት ቁስለት ምልክቶች ከፍተኛ በሚሆኑበት ጊዜ የሚከሰት ሲሆን የ Crohn's በሽታና ulcerative colitis ሁለቱም የተለመደ ምልክት ነው። ተቅማጥ ብዙውን ጊዜ አስቸኳይና አጣዳፊ ነው። በ ulcerative colitis ጊዜ ተቅማጥ ከደም ወይም ደግሞ ንፍጥ ጋር ሊደባለቅ ይችላል። በ Crohn's በሽታ ደግሞ ብግነቱ በሚገኝበት ቦታ ላይ በመመስረት ተቅማጥ ያልተፈጩ የምግብ ቅንጣቶችን ሊይዝ ይችላል። ሶስተኛ፣ ደም የቀላቀለ ሰገራ። በሰገራ ውስጥ ደም መኖር በ ulcerative colitis ጎልቶ የሚታይ ምልክት ነው። ብዙውን ጊዜ በበሽታው ክብደትና በቁስለቱ መጠን ላይ በመመርኮዝ እንደ ደማቅ ቀይ ደም ወይም ደግሞ እንደ ጥቁር ወይንም የጠቆረ ሰገራ ይታያል። ይሄ ንቁ የሆነ የቁስለት አመላካች ሲሆን ከፊንጢጣ ደም መፍሰስ ጋር አብሮም ሊከሰት ይችላል። በ Crohn's በሽታ ጊዜ ደግሞ ደም በሰገራ ውስጥ ሊታይ ይችላል። ነገር ግን ያን ያህል እንደ ulcerative colitis የተለመደ አይደለም። በተለምዶ በአንጀት ላይ ከፍተኛ ጉዳት በሚኖርበት ጊዜ የሚከሰት ይሆናል። አራተኛ የአንጀት ቁስለት በሽታ ምልክት የክብደት መቀነስ ነው። የክብደት መቀነስ የ IBD አሳሳቢ ምልክት ነው። ስር የሰደደ ብግነት የሰውነታችን ንጥረ ምግብን በመምጠት ሂደት ውስጥ ጣልቃ በመግባት የተመጣጠነ ምግብ እጥረትን ያስከትላል። ይሄ በተለይ በ Crohn's በሽታ የተለመደ ነው። ቁስለቱ በምግብ መፍጫ አካላት ውስጥ በማንኛውም ክፍል ላይ ተጽዕኖ ሊያሳድር ይችላል። ይህም ንጥረ ምግብ ለመምጠጥ ወሳኝ ሚና የሚጫወተውን ትንሹ አንጀትን ጨምሮ ይጎዳል። ይህም ታዲያ የምግብ ፍላጎት መቀነስና በተደጋጋሚ ተቅማጥ ስለሚያስከትል ለከፍተኛ የክብደት መቀነስ የሚዳርግ ይሆናል ማለት ነው። አምስተኛ ምልክቱ ድካም ነው። ስር የሰደደ ድካም የአንጀት ቁስለት በሽታ ባለባቸው ሰዎች መካከል በሰፊው የሚታይ ምልክት ነው። ቁስለቱ ከአመጋገብ እጥረቶችና ከእንቅልፍ ማጣት ጋር ተዳምሮ የድካም ስሜት እንዲሰማ ያደርጋል። ድካሙ በደም ማነስ ወይንም ደግሞ በ iron እጥረት ምክንያትም በሚከሰት የደም ማነስ ሊባባስ ይችላል።
ከዚህ ጋር ተያይዞ የደም ማነስ የተባለበት ምክንያት የአንጀት ቁስለት በሽታ በዋነኛነት ለደም ማነስ ችግር የሚዳርግ በመሆኑ ነው። ስለሆነም ከደም ማነስ ጋር ተያይዞ ድካም አብሮ የሚከሰትም ሊሆን ይችላል ማለት ነው። ስድስተኛውና በመጨረሻ የምናየው የአንጀት ቁስለት በሽታ ምልክት ትኩሳት ነው። የአንጀት ቁስለት ከፍተኛ በሚሆንበት ጊዜ ትኩሳት የተለመደ ምልክት ይሆናል። ይሄ ማለት የአንጀት ቁስለት ምልክቶች ወይም ደግሞ በሽታው አስከፊ በሚሆንበት ጊዜ ትኩሳት የሚከሰት ይሆናል ማለት ነው። ይህም በተለምዶ ቁስለትን የሚያመለክት ሲሆን እንደ ፌስቱላ መፈጠር ባሉ ችግሮች ምክንያት ከኢንፌክሽን ጋር ሊያያዝ ይችላል። የማያቋርጥ መጠነኛ ትኩሳት ብዙውን ጊዜ በ Crohn's በሽታ ውስጥ የሚታይ ሲሆን ulcerative colitis ደግሞ ከፍተኛ ትኩሳትን ሊያስከትል ይችላል። ይሄ ማለት መጠነኛ ትኩሳት ከሆነ በ Crohn's በሽታ የሚከሰት ሲሆን ነገር ግን ትኩሳቱ በጣም ከፍተኛ በሚሆንበት ጊዜ ደግሞ በ ulcerative colitis ጊዜ የሚከሰት ይሆናል ማለት ነው። እንደ አጠቃላይ እነዚህ ስድስት ምልክቶች በዋነኛነት የአንጀት ቁስለት በሽታ ምልክቶች ናቸው ማለት ነው። ነገር ግን ችግሩ የአንጀት ቁስለት በሽታ በዋነኛነት አንጀትን የሚያጠቃ ቢሆንም ነገር ግን ሌሎች የአካል ክፍሎችንም የሚያጠቃ በሽታ ነው። ስለሆነም የአንጀት ቁስለት በሽታ ዋና ዋና ምልክቶች የጨጓራና የአንጀት ክፍልን የሚነኩ ቢሆንም የአንጀት ቁስለት በተጨማሪም ሌሎች የሰውነት ክፍሎችን የሚጎዱ ምልክቶችና ችግሮችን ሊያስከትል ይችላል። እነዚህ ምንድናቸው? ለምሳሌ የመገጣጠሚያ ህመም፣ የቆዳ ሽፍታ፣ የአይን መቆጣት እናም የጉበት በሽታን ሊያካትት ይችላል ማለት ነው። ከምግብ መፍጫ አካላት ውጭ ያሉ ሌሎች ምልክቶች በአንጀት ቁስለት ህመምተኞች ዘንድ የተለመዱ ሲሆን የበሽታው ምርመራና እንዲሁም ደግሞ ሕክምናውን የተወሳሰበ እንዲሆን ሊያደርግ ይችላል ማለት ነው። ይሄ ማለት ምልክቶቹ ሌሎች የሰውነት ክፍሎችን በሚያካትትበትና በሚያጠቃበት ጊዜ ማለት ነው ሕክምናውም እንዲሁም ደግሞ ምርመራው አሳሳቢ ሊሆን ይችላል ማለት ነው። እንደ አጠቃላይ ግን ማወቅ ያለባችሁ በሽታው ምንም እንኳን አንጀትን ወይም ደግሞ አጠቃላይ የምግብ መፍጫ አካላቶችን የሚያጠቃ ቢሆንም በሌሎች የሰውነት ክፍሎች ላይም ግን ሌሎች ምልክቶችን የሚያስከትል በሽታ ነው ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ ቪዲዮ በዋነኛነት የአንጀት ቁስለት በሽታ ምልክቶች ላይ ያተኮረ ነው። ስለ በሽታው ሙሉ ግንዛቤ ለማግኘት ከዚህ በፊት የሰራሁላችሁ ቪዲዮ ስላለ ያንን ቪዲዮ ብትመለከቱት የተሻለ ነው። ለዛሬ ግን በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።